ይህ የሬዲዮ ሞዲ ድምፅ ነው። ጤና ይስጥልን ክቡራትና ክቡራን የሬዲዮ ሞዲ ታዳሚያን፣ እንደምን ሰንብታችኋል? በቅድሚያ እንኳን ከዘመን ወደ ዘመን አሸጋግራችሁ። 2011 አዲሱ ዘመን የሰላም፣ የፍቅር፣ የደስታ፣ የብልጽግና፣ የመረዳዳትና የመደመር እንዲሆንላችሁ ከወዲሁ እንመኛለን። የፕሮግራማችን መክፈቻ ያደረግነው የአንጋፋዋ ድምፃዊት ማሪቱ ለገሰ እንኳን አደረሳችሁ እያለች በሙዚቃዋ ታዝናናናለች። አብራችሁን ቆዩ። በመላው ዓለም ለምትገኙ ኢትዮጵያኖች በሙሉ ሬዲዮ ሞዲ በዛሬ ዝግጅቱ በዓሉን በተመለከተ ልዩ ጽሑፍና አዝናኝ ዝግጅቶችን ይዞላችሁ ይቀርባል። እዚህ ስቱዲዮ ውስጥ ሆኜ ፕሮግራሙን እየመራው ከበዓሉ ጋር አብሬያችሁን ዘልቀው ዳዊት ጀግኔ ነኝ። በድጋሚ መልካም አዲስ ዓመት፣ መልካም በዓል ይሁንላችሁ። አብራችሁን ቆዩ። የዘንድሮውን የኢትዮጵያ የዘመን መለወጫ 2011 ዓ.ም ለየት ከሚያደርገው ነገር አንዱ አዲስ ጠቅላይ ሚኒስትር ተሹመዋል። ብዙ አዳዲስ ነገሮችም ተፈጽመዋል። ጠቅላይ ሚኒስትር አብይ አህመድም መደመር ያስፈልጋል እያሉ ሕዝብን እየተዘዋወሩ እያረጋጉና ወደፊት ሀገሪቱን መለወጥ እንደሚያስፈልግና አንድ እንድንሆን ግዴታ እንደሚያስፈልግ መግለጻቸውን አላቆሙም። ከዚህ በተጨማሪ ታማኝ በየነ ኢትዮጵያ ከ27 ዓመት በኋላ የአገሩን ምድር ለመርገጥ በቅቷል። ይህም አዲስ ነገር ነው። እኛም በዚህ አጋጣሚ ታማኝ በየነን እንኳን ለሀገር ምድር አበቃህ እንላለን። ክቡራትና ክቡራን ታዳሚዎቻችን፣ በመከታተል ላይ የምትገኙት ልዩ የበዓል ዝግጅት ከሬዲዮ ሞዲ ነው። ከዚህ በመቀጠል ዙፋን ከበደ ሃሎ ሃሎ እያለች የአውደ ዓመት ሙዚቃዋን እያሳየችን ከተለያዩ ተወዛዋዦች ጋር አብራን ትቆያለች። በድጋሚ መልካም አዲስ ዓመት በመላው ዓለም ለምትገኙ ኢትዮጵያኖች በሙሉ። ቆይታችሁን ከኛ ጋር አድርጉ። የተለያዩ ሙዚቃዎች ይኖሩናል። መልካም በዓል።
ከሰማይ የመጣ መጣፉን ይዘን
እንኳን አሸብርቆ እንዲህ ባማረ ቀን ላፍታ ስትለየኝ ለኔ ነው ሰቀቀን። እንቁጣጣሽ ሲሉ ልጆች ሲዘምሩ ሆዴ ባርባር አለ ሳጣ ከሀገሩ። ተጎዝጉዞ ቄጤማ ሳሩ ደርቋል ጨዋታ ፍቅሩ። ይመርብኝ ዛሬ አንተ ጋራ ናለኝ የኔ አባወራ። ሃሎ ሃሎ ናልኝ ቶሎ ልብ ፍቅሬን ተቀብሎ። ሃሎ ሃሎ የኔ ጌታ ናለኝ አምነህ በይቅርታ። ሃሎ ሃሎ ናልኝ ቶሎ ተቀብሎ። ሃሎ ሃሎ የኔ ጌታ ናለኝ አምነህ በይቅርታ የዛሬውን ዕለት እናርገው የደስታ። ደስ ይበለኝ በአገሬ ልብስ አምሬ፣ አውደ ዓመቱን ልዋል ካንተ ጋር አብሬ። ደስ ይበለኝ በአገሬ ልብስ አምሬ፣ አውደ ዓመቱን ልዋል ካንተ ጋር አብሬ። ሁሉም አምሮ አጊጦ ለብሶ ነጭ ኩታ፣ ዓመት በዓል ሲያከብር በፍቅር በደስታ። እኔ ግን ያላንተ ከበደኝ መዋሉ፣ ወዴት ሄደ ሲሉኝ ካፌ ጠፋ ቃሉ። ተጎዝጉዞ ቄጤማ ሳሩ ደርቋል ጨዋታ ፍቅሩ። ይመርብኝ ዛሬ አንተ ጋራ ናለኝ የኔ አባወራ።
ጥሪ ተገኝቶ ማንሳት ነው።
ሃሎ ሃሎ ናልኝ ቶሎ፣ ልብ ፍቅሬን ተቀብሎ። ሃሎ ሃሎ የኔ ጌታ ናለኝ አምነህ በይቅርታ። ሃሎ ሃሎ ናልኝ ቶሎ፣ ልብ ፍቅሬን ተቀብሎ። ሃሎ ሃሎ የኔ ጌታ ናለኝ አምነህ በይቅርታ።
ውድ የሬዲዮ ሞዲ ታዳሚዎቻችን፣ ልዩ የበዓል ዝግጅታችን እንደቀጠለ ነው። ከዚህ በመቀጠል ደግሞ ከደቡብ አፍሪካ ጸዳል ለማ አውደ ዓመትን በተመለከተ የኢትዮጵያ ዘመን አቆጣጠር አመጣጥና ከአውሮፓውያኖች በምን እንደሚለይና መንስኤውን በተመለከተ ልዩ ዘገባ አዘጋጅታ ልካልናለች። እንደሚከተለው እናቀርበዋለን። አዲስ ዓመት። ሀገራችን የዕድሜ ባለጸጋና ከተቀረው ዓለም በተለየ የራሷን ዘመን አቆጣጠር የምትከተል የተለየች ሀገር ናት። በተለይ በአፍሪካ ከላይቤሪያ በቀር የቀሩት 50 ሀገራት በቅኝ ግዛት ስር ወድቀው የራሳቸውን ባህልና ወግ እርግፍ አድርገው ትተው የምዕራባውያን የአኗኗር ዘይቤ ሲከተሉ፣ ሀገራችን ኢትዮጵያ ግን ከባህልና ወጓ ጋር የሙጥኝ ብላ ዘመናትን ዘልቃለች። ዓለም 2018 ላይ ቢፈናጠጥም እኛ ግን ገና 2011ችንን ለመቀበል በዝግጅት ላይ ነን። ይህ የዘመን አቆጣጠራችን ወደኋላ መቅረት ከዓለም ጀርባ እንድንቀር አድርጎን ይሆን? ለምንድን ነው ከሌላው ዓለም ሁሉ የተለየ የዘመን አቆጣጠር የኖረን? የኢትዮጵያ የዘመን አቆጣጠር ከሌሎች የሚለይባቸው መሰረታዊ ምክንያቶች እና ከኢትዮጵያን እና ከአውሮፓውያን የዘመን አቆጣጠር ትክክለኛው የቱ ነው? ፕሮፌሰር ጌታቸው ኃይሌ የዘመን አቆጣጠር መለያየት መነሻ እንዲህ በማለት ያብራራሉ። ክብ የሆነ ነገር ሲከብ የትኛውም ቦታ መጀመር ይቻላል። የዘመን አቆጣጠር አውደ ዓመት ይኸው ነው። ዋናው ነገር አንድ ታላቃዊ ታሪካዊ ድርጊት ፈልጎ ራሱን መነሻ ማድረግ ነው። የዘመን አቆጣጠሮችም ልዩነት መንስኤው ይህ ነው ይላሉ። ባህር ሐሳብ ጌታቸው ኃይሉ ገጽ 68። ለምሳሌነት ሮማውያን የሮም ከተማ የተቆረቆረችበትን ጊዜ መነሻ ማድረጋቸውን፣ በኋላም ታላቁ እስክንድር የነገሰበት ዘመን የዘመን ቆጠራ መነሻ ሆኖ እንደነበር ይጠቅሳል። መሐመድና ተከታዮቹ ከመካ ወደ መዲና ያደረጉት ስደት መነሻ የሚያደርገው ኢስላማዊ የዘመን አቆጣጠርም ሌላው ተጠቃሽ ነው። የአይሁድን አቆጣጠር ትተን ከላይ ያየናቸው ሁለቱ የዘመን አቆጣጠሮች የምዕራባውያኑ የጁልየስ ጎርጎሮሳዊ አቆጣጠርና የኢትዮጵያና የግብፅ አቆጣጠር ሁለቱም ዘመን የሚቆጥሩት ከክርስቶስ ልደት መነሻ አድርገው ነው። ይሁን እንጂ እኛ ዛሬ 2011 ዓ.ም ነው ስንል እነሱ ደግሞ 2018 ዓ.ም ነው ይላሉ። በመካከሉ የ7 ዓመት ልዩነት አለ። እንግዲህ ጥያቄው ትክክለኛው የትኛው ነው የሚለው ነው። ጉዳዩ መጽሐፍትን ሊያጽፍ የሚችልና በእርግጥም የተጻፈበት ቢሆንም ለማሳያ ያክል ሁለት ነገሮች እንመልከት። አንደኛ፣ አሁን ባለው የምዕራባውያን አቆጣጠር ከሄድን ሄሮድስ የሞተው ክርስቶስ ተወልዶ በስደት 3 ዓመት ያህል በግብፅ ከቆየ በኋላ ነው። ይህ ማለት በእርሱ አቆጣጠር ጌታ የተወለደበት በ7 ዓመት ቅድመ ክርስቶስ ነው ማለት ነው። እንግዲህ ኢየሱስ ክርስቶስ በትክክል በተወለደበት በ1 ዓመት እነርሱ ጌታ 7 ዓመት ሆኖታል ይላሉ ማለት ነው። ስለዚህ ትክክለኛውን ቁጥር ለማግኘት አሁን ካላቸው ቁጥር ላይ 7 ዓመት መቀነስ አለባቸው። ሁለተኛው ደግሞ ፍላቪያስ ጆሴፍስ የተባለው የአይሁድን ታሪክ የጻፈው ሊቅ እንደመሰከረው ጌታ የተወለደበት ዓመት ነው ተብሎ በወንጌል ላይ የተጻፈ የቆጠራ ዓመት ሕዝቡ ሁሉ የተቆጠረበት ዘመን ሉቃስ 2:1 በጎርጎሮሳውያን ዘመን አቆጣጠር 7 ዓመት እግዚአብሔር ወይም አዶናይ ላይ ነው በማለት መረጃ ትቶልናል። ይህ ማለት ደግሞ ከምዕራባውያኑ ዘመን አቆጣጠር ላይ 7 ዓመት የግድ መቀነስ አለበት ማለት ነው። ያ ሲደረግ ደግሞ የእኛን ዘመን አቆጣጠር ያመጣል። የዘመን መለወጫ ቀን ልዩነት። ሁለተኛው ጉዳይ የዘመን መለወጫ ወርና ዕለት ልዩነት ነው። እኛ መስከረም 1 ዓመት ስንጀምር እነሱ በጃንዋሪ 1 በእኛ ታህሳስ 23 አዲስ ዓመት ይጀምራሉ። ይህ ከየት የመጣ ልዩነት ነው? የእኛና የግብፃውያን አቆጣጠር እዚህ ጉዳይ ላይ ከአይሁድ አቆጣጠር ጋር ይስማማል። በአይሁድ አቆጣጠር የመጀመሪያው ወር ኒሳን የሚባለው በእኛ መጋቢት ወይም ሚያዝያ ነው። በዚህ ወር በ14ተኛው ቀን የአንድ ዓመት ተባዕት ላይ ወስደው ይረዱ። ይህ ወር የዓመቱ የመጀመሪያ ወር ይሁናችሁ። ዘጸአተ ቁጥር 12 1 14 ተብሎ የተሰጣቸውን የፋሲካ በዓል የሚያከብሩበት በዚህ ወር ነው። ይሁን እንጂ አዲስ ዓመት በዓል አድርገው የሚያከብሩት የሰባተኛው ወር የመጀመሪያ ቀን እረፍት ይሁናችሁ፣ በዚሁም መለከት ድምፅ የሚከበር የተቀደሰ ጉባኤ ይኑራችሁ፣ መሥዋዕት ለእግዚአብሔር አቅርቡ እንጂ የተለመደ ተግባራችሁን አታከናውኑበት። ዘሌዋውያን ምዕራፍ 13 23 እስከ 25 ተብሎ የተሰጣቸውን የሮሽ ሐሻና ወይም የመለከት በዓል ወይም በዓለ መጥቅ ተብሎ የሚጠራው በዓል ነው። ይህም ማለት አዲስ ዓመት የሚያከብሩት በሰባተኛው ወር በኢታኒየም ወር በእኛ መስከረም ጥቅምት ነው። በቤተ ክርስቲያን ትምህርተ ዓለም የተፈጠረው መጋቢት 29 ቀን ነው። መስከረም ደግሞ ከመጋቢት ጀምሮ ሲቆጠር ሰባተኛው ወር ነው። ይህም ከአይሁድ ዘመን አቆጣጠር ጋር ተመሳሳይ ነው። አይሁድስ ቢሆን የመጀመሪያው ወር እያለ አዲስ ዓመት ለምን በሰባተኛው ወር ያከብራሉ ለሚለው ጥያቄ ሁለት አይነት ምላሾች፣ ምክንያቶች ይሰጣሉ። የመጀመሪያው ምክንያት ሰባተኛው ወር ኖህ ከመርከብ የወጣበት ወር በመሆኑ ይህ የአዲስ ዓመት መጀመሪያ ተደርጎ መከበር መጀመሩ ነው። በዘመን መለወጫ ልጃገረዶች አበባና ለምለም ሳር መያዛቸው እርግቢቱ ለኖህ ካመጣችው ለምለም ወይራ ቄጤማ ጋር ተያይዞ የተጀመረ መሆኑን ይናገራሉ። ሁለተኛው ደግሞ መስከረም የቀንና የዕለቱ ርዝመት እኩል የሚሆንበት ወር በመሆኑ ነው የሚል ነው። የመስከረም 1 ቀን ስንክሳር የተባረከ የመስከረም ወር የግብፅና የኢትዮጵያ ዓመታት ወሮች ርዕስ ነው። የቀኑ ሰዓትም ከሌሊቱ ሰዓት የተስተካከለ 12 ነው ይላሉ። ይህ ሌላ ማስተዋል የሚገባው ሌላው ጉዳይ በቤተ ክርስቲያኖች ትምህርት እመቤታችን ጌታን የጸነሰችበት መጋቢት 29 ቀን ነው። ይህም ቅዱስ ጳውሎስ የዘመኑ ፍጻሜ በደረሰ ጊዜ እግዚአብሔር ከሴት ተወለደ ገላ 4.4 እንዳለው የ5500 ዘመን ፍጻሜ ዓለም ከተፈጠረች ጀምሮ ነው። ጽንሰትን መጋቢት 29 ካልን በኋላ ልደትን ታኅሳስ 29 ቀን እናከብራለን። ከመጋቢት 29 እስከ ታኅሳስ 29 ድረስ 9 ወር ከ5 ቀን ነው፣ ጳጉሜን ጨምሮ። ጳጉሜ 6 በምትሆንበት ጊዜ ደግሞ ታኅሳስ 28 ቀን ልደት ስለሚከበር አሁንም በመሃሉ ያለው ጊዜ 9 ወር ከ5 ቀን ይሆናል። በመጨረሻም የኢትዮጵያ የዘመን አቆጣጠር ፍጹም መጽሐፍ ቅዱሳዊ መሰረት ያለው ዓለም ከተፈጠረ ጀምሮ የሚቆጠር መሆኑን እንጂ እንደ ዘመኑ ነገስታት ፍላጎት በታሪክ ክስተትን መሰረት ያደረገ አለመሆኑን እንረዳለን። ይህን ያክል ስለ ሀገራችን ዘመን አቆጣጠር ካልን በአዲስ ዓመት ሁሉም ሰው እቅድ ይኖረዋል። አንዳንዱ በዓመት መጀመሪያ ያቀደውን እቅድ ክንውን ውስጥ ጳጉሜ መጨረሻ ላይ ይገመግምና ለአዲስ ዓመት ድካምና ጥንካሬውን በማጤን ጥንካሬውን በመውሰድ ድካሙንና ስህተቱን ተምሮበት እንደ ንስር በኃይልና በአዲስ መንፈስ የሚፈጸም እቅድ ያቅዳል። እቅዱንም ለመፈጸም ከመስከረም 1 ቀን ጀምሮ እንቅስቃሴ ማድረግ ይጀምራል። አለበለዚያ የእቅዱ ሰው ብቻ ሆኖ ይቀራልና። እሱ 10 እቅድ እፈጽማለሁ ብሎ ሲያቅድ እቅድ ራሱ አይፈጸም ብሎ 11ኛ ላይ እንዲያቅድበት መጠንቀቅ ያሻል። አዲስ ዓመት የተስፋና በርካታ መልካም ነገሮችን ለመከወን የምንነሳበት ጊዜ እንደመሆኑ መጠን 2011ን ለየት የሚያደርገው ደግሞ ለ27 ዓመታት የቆየንበት የጭቆናና የእርስ በርስ ጥላቻ ተላቀን በፍቅርና በይቅርታ ለመደመርና በአንድ ልብ ለአንዲት ኢትዮጵያ ለመቆም የተነሳሳንበት ጊዜ መሆን ነው። ስናፈቅርና ይቅር ስንል ደግሞ መገለጫው መልካም ማድረግ ነው። የበደሉን ሁሉ ይቅር በማለት የበደልናቸውንም ይቅርታ በመጠየቅ ዓመቱን ከጥላቻና በቀል የጸዳ እናደርገዋለን። ከዚያም በፍቅር እንደመራልን፣ ይህ ማለት ፍቅር በመልካምነት ይገለጻልና ከቤተሰባችን ጀምሮ በተለያየ ችግር ውስጥ ለሚገኙ ሰው በጎ ማድረግ ይኖርብናል። ይህም በጎነት በጉልበት ከማገልገል ጀምሮ እውቀትን ማጋራትና የነዋይ ድጋፍንም ያካትታል። ከጎረቤቶቻችን ጀምረን ይህን ለመተግበር ሩቅ መሄድ አይኖርብንም። ሰፈር፣ ክፍለ ከተማ እያልን እንደየአቅማችን ወላጆቻቸውን ያጡ ሕፃናትን፣ አቅመ ደካማ አዛውንቶችን፣ በእስር ቤት ያሉ ፍርደኞችን በመጎብኘትና በመደገፍ ፍቅራችንን እንገልጻለን። ያኔም በፍቅርና በይቅርታ መደመሩን ግቡን ይመታል ማለት ነው። አዲሱ ዓመት በፍቅርና በይቅርታ መደመር የሀገራችንን ትንሣኤ እውን የምናደርግበት እንዲሆንልን እመኛለሁ ትላለች። ጽሑፉን ያዘጋጀችልን ጸዳል ለማ ሚደቅሳ ከደቡብ አፍሪካ ነው። እናመሰግናለን። ክቡራትና ክቡራን የሬዲዮ ሞዲ ታዳሚዎቻችን፣ እኛም ከሬዲዮ ሞዲ መልካም የአዲስ ዓመት በዓል፣ እንኳን ከዘመነ ዘመን አሸጋግራችሁ። አዲሱ ዓመት የፍቅር፣ የመደመር፣ የብልጽግናና የሀገር እድገት፣ የእኩልነት እንዲሆን እኛም ምኞታችን እንገልጻለን። መልካም አዲስ ዓመት በያላችሁበት። ከዝግጅቱ ጋር አብሬያችሁ ቆየሁ። እጅግ ነኝ። ጤና ይስጥልኝ።
በአምላክ ጸጋ በረከት ካደረሰን ለአውደ ዓመቱ ከዚህ በላይ ምን አለ? በአውደ ዓመቱም በልዘና ስጡኝ አገር ልብሱን የክቱን አውደ ዓመት ነውና እናድምቀው ቤቱን። ስጡኝ አገር ልብሱን የክቱን አውደ ዓመት ነውና እናድምቀው ቤቱን።
ትሸላለፍ ስጧት አይትበል አቶ።
ያምራል ተሰባስቦ ሲከበር አውደ ዓመት፣ ሰላም ላደረሰው በአምላክ በረከት ያለው ከሌለው ጋር ተሳስቦ ያምራል ስናከብረው እንደየእምነታችን፣ በሰላም በጤና ለዚህ ካደረሰን ቸር ነው የኛ ጌታ ምስጋና እንዳያንሰን። አውደ ዓመት፣ አውደ ዓመት፣ አውደ ዓመት፣ አውደ ዓመት። በልዘና ዘና በልዘና በይፈታ ፈታ በይፈታ በአውደ ዓመት የምን ዝምታ ይታጀብህ በልዘና ዘና በልዘና።